ሰላም ውድና የተከበራችሁ የዛፊ ዩቲዩብ ቤተሰቦች እንኳን አደረሳችሁ ለገና በዓል። ዛሬ በጣም ደስ ብሎናል። እንግዲህ ታውቃላችሁ ዛሬ የገና በዓል ነው። በጣም ደስ የሚል ነው። እንግዲህ ዛሬ ምግብ ይዤላችሁ መጥቻለሁ። እንግዲህ ይሄ ዶሮ ወጥ ነው ቤተሰብ፣ የኔ ፍቅሮች፣ ይሄ ዶሮ ወጥ ነው። ይሄ ቅቅል ነው። ይሄ ጥብስ ነው። ይሄ ደግሞ ጥሬ ስጋ ነው። እንግዲህ ቤተሰቦች ዛሬ አንዳንድ ምግብ እየበላን እናወራለን ማለት ነው ውዶችዬ፣ የኔ ፍቅሮች እንዴት ነኝ ዛሬ? ደህና ቤተሰብ ፍቅሮች አያችሁ፣ አንተ ጎንደሬ ባላደሩ ወላሙ፣ አንተ ጎንደሬ ባላደሩ ሰባደሩ እንምንሃይ። እንዴት ነው ቤተሰብ? አያችሁ አይደለ? አምሮብኛል አይደለ? በጣም አምሮብኛል። እንዴ እንዳያችሁት ነው። ምግብ እየበላን ከእናንተ ጋር እናወራለን ማለት ነው ውዶች፣ የኔ ፍቅሮች፣ የኔ ማሮች፣ እየበላን እናወራለን ምግባችንን እና አመቱ የተባረከ ይሁንልን። የገና በዓል የተባረከ ይሁንልን ቤተሰብዬ። ያው ምግቡ እንዳያችሁ ነው። ትንሽ ድምፅ ከኋላ ስላለ፣ በስተጀርባ ስላለ ትንሽ ቀረብ አድርጌ እናንተም እንድትሰሙኝ ትንሽ ቀረብ አድርጌ ባወራ ይሻላል፣ ግን አይሰማም። ቤተሰብዬ፣ የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች፣ የምወዳችሁ እንኳን አደረሳችሁ። ለመላው ለኢትዮጵያ ለኦርቶዶክስ ሃይማኖት ተከታዮች እንኳን አደረሳችሁ። እና ዛሬ እንግዲህ እንደምታዩት ነው ዘንጠናል፣ ጎንደሬ ይመስለናል። እና ውዶች እንዴት ነኝ ዛሬ? በጣም ደስ ይላል። እናንተም መድኃኒዓለም ለሀገራችሁ ለቤታችሁ ያድርሳችሁ፣ ከቤተሰቦቻችሁ ጋር እንደዚህ እንደዚህ ለማክበር ያብቃችሁ ውዶቼ፣ የኔ ፍቅሮች፣ የኔ ማሮች። አላዛር ለምን አቀፈኝም አንተ ምን ያባል እና ውዶቼ እንግዲህ ይሄ ዳጣ ነው። በዳጣ አድርገን ያው ስጋ እንበላለን ማለት ነው ውዶቼ። እኔ በጣም እወዳለሁ ጥሬ ስጋ እና ውዶቼ እናንተም ሀገራችሁ ለቤተሰቦቻችሁ ያደርሳችሁ ነው የምለው ሁላችሁም ማለት ነው ውዶቼ፣ የኔ ፍቅሮች፣ ማርያምን ነው የምላችሁ። እንደዚህ ከቤተሰብ ጋር እንደዚህ ማክበሩ ትልቅ ነገር ነው። እናንተም እግዚአብሔር ለቤተሰብ ከቤተሰቦች ጋር እንድታከብሩ ያድርጋችሁ ይላችሁ ይላሉ። ማርያምን እናንተ እንጂ ዛሬ ቪዲዮ መስራትም አላሰብኩም ውዶቼ። አመት በዓል ደስ ይላል። ያው ከቤተሰብ ጋር እኔ በጣም ብዙ አመት ከቤተሰብ ጋር አሳልፌ አላውቅም። በጣም ቢያንስ 14 አመት ከቤተሰብ ጋር አላሳለፍኩም ማለት ነው ውዶቼ። አሁን ግን እግዚአብሔር ይመስገን ጊዜው ደርሶ ያው ከቤተሰቦቼ ጋራ እንግዲህ ፏ ብለን አሳያቸው ጋር ጥርት አድርገን
አያዝም፣ ጥርስ ይታያል። ጥርስ አፍያሽ እጅ
እኔ እየበላው ነው። እነሱ ደግሞ እኔ ቪዲዮ ለእናንተ ማሳየ ነው እንጂ እየሰራ ያለሁት እንጂ ብዙም እንትን አይደለም። ያው ዛሬ የእህቴ ልጅ Christmas عيد ميلاد ነው ዛሬ። የእህቴ ልጅ ትንሿ عيد ميلاد ነው ዛሬ። ሁሉም ቤተሰብ ተሰብስቦ እያከበረ ነው ማለት ነው ውዶቼ። እንጃ ልንገራችሁ በቃ ደስ ይላል በጣም ቤተሰብ ጋር ማክበር በጣም ደስ ነው። ማርያም እኔ በጣም ብዙ አመት በጣም እመኝ ነበረ ሰው ሲያከብር እንደዚህ አይቼ በጣም በቃ እና ለእኔም እግዚአብሔር ባደረገኝ ሁሌ በቃ እግዚአብሔርን ነው የምላችሁ ምኞቴ ነበር። ግን እግዚአብሔር አምላክ ዛሬ ምኞቴን ሰምቶ ከቤተሰቦች ጋር እያከበርኩ ነው። በጣም ደስ በሚል ሁኔታ ማለት ነው ውዶቼ። ጥሬ ስጋ እወዳለሁ። ጥሬ ስጋ በጣም ነፍሴ ነው። በጣም ነው የምወደው ጥሬ ስጋ እና ጥሬ ስጋ በጣም እናንተም ወደፊት መጥታችሁ ከቤተሰቦቻችሁ ጋር መብላት ሁሉ ነገር ይደርሳል። ቤተሰብ ማርያምን ነው በጊዜ ሁሉ ነገር ይደርሳል እና የማይደርስ ይመስላል እንጂ ሁሉ ነገር በጊዜው ይደርሳል። ቤተሰቦች ማርያምን ነው የምላችሁ እና ሁላችሁም እህት ወንድሞቼ እንኳን አደረሳችሁ ብለው
እንዴ ጥርሳችሁ ቆይ ምንድን ነው?
ሳቂ እያልኩ ሁላችሁም እንኳን አደረሳችሁ ብለው
ሳቅ እንጂ ጥርስ የለውም
ጎሮሮ ዝም ነው።
እንደሱ አይደለም። ይሄ ውሸት ሳቅ ነው። የውሸት ሳቅ
ጠጋ አድርጊ እስኪ ዶሮ ላሳያችሁ። ጠጋ አድርግልኝ እስኪ ጉርስ ሳረግ ላሳያችሁ እስኪ የኔ ፍቅሮች፣ እናንተም እንደዚህ
ምንም አይደለም። ዛሬ
ውዶቼ ሙዚቃ ከፍቷል። አብራችሁ ስለቆያችሁ በጣም ነው የማመሰግነው። አመሰግናለሁ የኔ ፍቅሮች፣ የኔ ማሮች፣ የዛፍ ዩቲዩብ ቤተሰቦች እንኳን አደረሳችሁ እያልኩኝ እንግዲህ እሰናበታችኋለሁ ማለት ነው። እንግዲህ ለእናንተ ብዬ ነው፣ እግዚአብሔርን ምላችሁ መቅረጽ ሳልፈልግ ነው ዛሬ ለእናንተ ብዬ ቪዲዮ ጣል ላድርግ እስኪ ዩቲዩቤ ዝም ቀዝቀዝ እንዳይል ብዬ ያው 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 እንብላ ብያለሁ። Happy birthday ብሏል እህቴ ልጅ። ቻው፣ ወዳችኋለሁ። Bye bye። Happy birthday በሏት የእህቴ ልጅ ነው። ምንድን ነው ስሙ? ዛሬ 10 ዓመቷ ነው። ታውቃለች፣ ይህቺ 10 ዓመቷ ነው። እንኳን አደረሰሽ በሏት። በጣም በጣም ውዶቼ፣ ማሮቼ፣ የኔ ፍቅሮች፣ የኔ ማሮች የምወዳችሁ ያቃጥላል።
ባቢ ሌላ አይሰጠውም።
ስጋ በጥሬ ስጋ ስለበላው ያቃጥላል በጣም። እና ውዶች የኔ ፍቅሮች እንኳን አደረሳችሁ። ማርያም ነው እንኳን አደረሳችሁ የኔ ማሮች፣ የምወዳችሁ የማከብራችሁ የዛፍ ዩቲዩብ ቤተሰቦች እንዴት ናችሁ? የኔ ፍቅሮች፣ የኔ ማሮች፣ ዛሬ እንግዲህ ቀውጢ ነው ቤታችን። ሙዚቃ ዘግቼ እኮ ነው እኔ ለእናንተ ብዬ ሙዚቃ ዘግቼ ነው። ሙዚቃ ከፍተው ወይ ወይ ሲሉ ሙዚቃ ዘግተን ነው። እንግዲህ እንደምታዩት ነው ቤታችን ተቀምጧል። ልጆችዬ የኔ ፍቅሮች እንዴት አበላታችሁ አላማራችሁ ዛሬ? በነገራችን ላይ ነገ ወደ ጎንደር እጓዛለሁ ውዶቼ፣ እመቤቴ ነገ ጎንደር ነኝ። ነገ ጎንደር እሄዳለሁ። ጎንደር ሂጄ ጎንደርን አይቼ እመጣለሁ። ነገ ጉዞ ወደ ጎንደር ነኝ። የጎንደር ልጆች ተቀበሉኝ። ነገ ጎንደር እመጣለሁ። ማርያምን ነው የምላችሁ፣ ጎንደር እመጣለሁ ነገ።